መዋደድ ማለት አንገት ለአንገት ተናንቆ በየካፌውና በየመናፈሻው መዞር አይደለም። መዋደድ ማለት በየሲኒማ ቤቱና በየቲያትር ቤቱ መሰለፍ፣ አብሮ መታየት አይደለም። መዋደድ ማለት ጊዜያዊና ደመነፍሳዊ ስሜትን መከተል አይደለም። መዋደድ ማለት የወደድኩህ ወደድኩሽ፣ አፈቀርኩህ አፈቀርኩሽ የቃላት ጋጋታ አይደለም። መዋደድ ማለት መሸዋወድና ከአንገት በላይ መሸነጋገል አይደለም። መዋደድ ማለት ሰበብ እየፈለጉ መጣላት አይደለም። መዋደድ ማለት ዓመት ጠብቆ በዝሙት ስጦታ surprise መደራረግ አይደለም። መዋደድ ማለት ቀይ መልበስና የፍቅር ቀን ማክበር አይደለም። መዋደድ ማለት የእኩያውያንን መንገድ መከተል ማለት አይደለም። አላህ በማይወደውና ለወላጅም ደስ በማያሰኝ መልኩ በሐላል ሳይጋቡ መኖር አይደለም። መዋደድ ማለት ቁም ነገር ነው። ለቁም ነገርም መብቃት ነው። መዋደድ ማለት መተሳሰብና መተዛዘን ነው። መዋደድ ማለት ከሐራም መጠባበቅ፣ አላህ በሚወደው መንገድ አብሮ መጓዝ ነው። መዋደድ ማለት ሐራም ላይ ሳይወድቁ ወደ ጋብቻ ማደግ፣ ተጋብቶም አንድ ላይ መኖር ነው። መዋደድ በቃልና በልብ አንድ መሆን፣ በሐሳብና በተግባር አብሮ መራመድ ነው።
ሙስሊሞች እንደ ማህበረሰብ ብሎም እንደ ኡማ ጥንካሬያቸውንና የተሟላ ማንነታቸውን አስጠብቀው ዘውታሪ ወደሆነ ስኬትና ሐሴት መዝለቅ እንዲችሉ ሊከተሏቸው የሚገቡ መርሆች አሉ። ከነዚህ ወሳኝ መርሆች መካከል መልካም የሆኑ የእርስ በርስ ትስስርና መለኮታዊ መስፈርት ላይ የተገነባ ግንኙነት መሆኑ ግልጽ ነው። በተለይም የሙስሊሞች ሕይወት ምንጭ ኢስላም እንደመሆኑ የሕይወታቸው መልካም ዋስትና ለአላህ ብለው መዋደዳቸውና መረዳዳታቸው ነው። ይህን አስመልክቶ በማይበጠሰው የአላህ የአንድነትና የውዴታ ገመድ የተሳሰሩ ሰዎች ደረጃ፣ መገለጫዎች፣ ምንዳና ሌሎች ተያያዥነት ያላቸውን ጉዳዮች በተከታታይ ክፍሎች በአላህ ፍቃድ ለማየት እንሞክራለን። ለአላህ ብሎ መዋደድ ምንድን ነው? በአላህ መንገድ ወንድማማችነት እጅግ የተቀደሰ የአላህ ሱብሓነሁ ወተዓላ ስጦታ፣ አንጸባራቂ የሆነ የጌታ ሽልማትና ታላቅ አምላካዊ ጸጋም ነው። ይህን ጸጋ ማንም ተራ ሰው አያገኘውም። የትኛውም ሰው በቀላሉ አይታደለውም። አላህ ሱብሓነሁ ወተዓላ ከባሮቹ መካከል እሱን አጥርተው ለሚገዙ የሚሰጠው ነው። ከወዳጆቹም መካከል ለመረጣቸው የሚያወርሰው እንጂ ሌላ አይደለም። ከፍጥረታቱም ውስጥ እጅግ ጽዱ ልቦና ባላቸው ሰዎች ቀልብ ውስጥ ይህን ችሮታ ያኖረዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ የአላህንም የማመን ገመድ ሁላችሁም ያዙ፣ አትለያዩም። ጠበኞችም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ። በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ። በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾቹን ያብራራል። ሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 103። እኹዋ ወይም ወንድማማችነት ኢስላማዊው የእምነት አመለካከት ወይም ዓቂዳ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚቆራኝ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚያቆራኝ ከውስጥ የሆነ ጥልቅ የመተዛዘን፣ የመዋደድ፣ የመከባበርና የመተማመን ስሜትን የሚያወርስ ኢማናዊ ጥንካሬ ነው። ይህን ወንድማዊ ስሜት እየጎለበተ ሲሄድ በአንድ አማኝ ልብ ውስጥ በጎ የሆነ ጥልቅ ስሜትን ይፈጥራል። መረዳዳትና ሌላውን ከራስ አስበልጦ መውደድ፣ ለሌላው መቆርቆር፣ መተዛዘን፣ ይቅር መባባል፣ በችግር ጊዜ መደራረስ፣ በድካም ጊዜ መተጋገዝና የመሳሰሉት ከበጎ ውጤቶቹ መካከል ከብዙ በጥቂቱ የሚጠቀሱ ናቸው። እውነተኛ የወንድማማችነት ስሜት በሰው ልጆች ነፍስ፣ ንብረትም ሆነ ክብር ላይ ከሚደርሰው ማንኛውም ጉዳት አንጻር የተቃዋሚነት አቋምን ለመያዝ ያስችላል። በአላህ መንገድ ወንድማማችነት ከኢማን ጋር እጅግ የተቆራኘ ባህሪ ነው። ከአላህ ፍራቻ ጋርም በእጅጉ የተዛመደ ነው። ያለ ኢማን ወንድማማችነት እንደማይኖር ሁሉ ያለ ወንድማማችነትም ኢማን የለም። ያለ አላህ ፍራቻ የልብ ጓደኝነት እንደማይኖር ሁሉ ያለ የልብ ጓደኝነትም የአላህ ፍራቻም የለም። በሌላ አነጋገር በአላህ መንገድ ወንድማማችነት ኢማንን መሰረት ያደረገ ነው። ሰዎች ለወንድማማችነታቸው ትኩረት የማይሰጡ ከሆነ ኢማናቸው ያጠራጥራል እንደማለት ነው። እንዲሁም ሰዎች አላህን ፍራቻ መሰረት አድርገው የልብ ጓደኛ መያዝ አለባቸው። የልብ ጓደኝነት ከሌለም የአላህ ፍራቻ የለም እንደማለት ነው። ከላይ የጠቃቀስናቸውን ጉዳዮች አስመልክቶ በቁርአን ውስጥ የተጠቀሰ ነገር አለ። ያለ ኢማን ወይም እምነት ወንድማማችነት የለም ላልነው አላህ ስብሓንሁ ወተዓላ በሱረቱል ሑጁራት ላይ ያለውን በመጥቀስ ነው። ምዕመናን ወንድማማቾች ናቸው። ያለ አላህ ፍራቻ እውነተኛ ጓደኝነት አይኖርም ላልነው ደግሞ ማስረጃችን አላህ ስብሓንሁ ወተዓላ እንዲህ ማለቱን በመጥቀስ ነው። ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ኢማንን መስፈርቱ ያላደረገ ወንድማማችነት የራስ ጥቅም ማሳደጃና ግለሰባዊ ፋይዳን ማሟያ መድረክ ነው የሚሆነው። ወዳጅነትም በአላህ ፍራቻ አንጻር ካልተመሰረተ የሰው ልጅ በየፊናው በዚህች ዓለም ጥቅም ተታሎ የራሱን ጥቅም ለማስከበር ትግል ማድረጉ አይቀርም። በዚህም የተነሳ ሽኩቻ፣ ጥላቻና ጠላትነትን ትርፉ ይሆናል። አንድ ሙስሊም ኢማንና አላህ ፍራቻ ምልክት እየታየበት እውነተኛ የወንድማማችነት ስሜትና የልብ የሆነ ወዳጅነት የማይንጸባረቅበት ከሆነ ያ ኢማኑ በእርግጥም የተሟላ ነው ማለት አይቻልም። የአላህ ፍራቻውም ቢሆን የይስሙላ ነው ማለት ይቻላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳችሁ አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ። ፍራቻውን የይስሙላ ነው ስንል አላህ ስብሓንሁ ወተዓላ በቁርአን ውስጥ የተናገረውን በማስረጃነት በመጥቀስ ነው። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣቱ ብርቱ ነውና። ሱረቱል ማኢዳ አንቀጽ 2። መሰረቷን ኢማን ላይ አድርጋ የቆመችና በአላህ ፍራቻም የታነጸች ነፍስ በአላህ ፍራቻና በኢማን ከሚመሳሰሏት ጋር በምትገናኝበት ወቅት ውዴታዋን ለማሳየት የምትሰስተው የላትም፣ ይሉኝታም አይዛትም። በመጀመሪያ ግንኙነቷና እይታዋ ብቻ የወዳጅነት ስሜት ይንጸባረቅባታል። በመጀመሪያው የትውውቅ ቅጽበት ንጹሕ የሆነ ስሜት ይፈጠርባታል። ሁለቱ ነፍሶች በአንድ ጊዜ እንደ አንድ ነፍስ ይሆናሉ። እንደ አንድ ልብም ይወዳጁና አንደኛው ሌላውን ይስባል። ወዲያውኑ የመዋደድ ስሜት በደም ስራቸው ውስጥ ይፈሳል። ወንድማማችነት በደማቸው ውስጥ ይሰራጫል። ደስታ በየፊታቸው ላይ ይንቦገቦጋል። አንደኛው የሌላውን እጅ በእዝነት በፍቅርና በርህራሄ ስሜት በመያዝ ጽዱና ጥርት ባለው ዓለም ውስጥ ይንሳፈፋሉ። ጎን ለጎን በመሆንም የቃል ኪዳን ጉዞ ይጀምራሉ። በጉዞአቸውም ወቅት የተንጣለለ በሆነው የመዋደድ ጥላ ስር ያርፋሉ።
አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.